ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። ጤናችን ወሳኝ ስለሆነ እስከ መጨረሻው ተከታተሉት ማለት ነው። የኩላሊት ህመም የሚለውን በመጀመሪያ ደረጃ እናያለን ማለት ነው። የኩላሊት ህመም ምልክቶቹን እናያለን ማለት ነው። የሽንት ስርዓት መዛባት፣ መቀየር የመጀመሪያው የኩላሊት በሽታ ምልክት የሽንት ስርዓት መለወጥን ያመለክታል ማለት ነው። መለወጥ ስንል የሽንት መጠንና የሽንቶ የሚሸኑበት የጊዜ ልዩነት ነው። እንዲሁም ሌሎች ለውጦች የሚከተሉትን ያጠቃልላል ማለት ነው። እነሱ እናያለን። ሌሊት ሽንት ለመሽናት ደጋግመው መነሳት፣ ለመሽናት መቸኮል፣ ከተለመደው ጠቆር ያለ የሽንት መጠን ማለት ነው። አረፋ ያለው ሽንት፣ ደም የቀላቀለበት ሽንት፣ ሲሸኑ መቸገር፣ በጣም መግፋት ለመሽናት ማለት ነው። በሚሸኑበት ጊዜ ህመም ወይንም የማቃጠል ስሜት መሰማት፣ የሰውነት እብጠት ማለት ነው። የሰውነት ትርፍ ምርቶች ወይም ትርፍ ፈሳሾችን ከሰውነታችን ማስወገድ የኩላሊት ስራ ነው ማለት ነው። ይህን ማድረግ ሲሳነው ግን የትርፍ ፈሳሽና ውሃ ማከማቸት እብጠት እንዲፈጠር ያደርጋል ማለት ነው። እነዚህ እብጠቶች በእጅ፣ እግር፣ ቁርጭምጭሚትና መገጣጠሚያ፣ ፊት እና አይን አካባቢ ላይ ይፈጠራሉ ማለት ነው። እነዚህ ችግሮች ማለት ነው። ከፍተኛ የሆነ የመዛልና የድካም ስሜት፣ ኩላሊት ተግባሯን በትክክል መወጣት በሚያቅታት ወቅት አብዛኛውን ጊዜ የመዛል ስሜት ይሰማናል ማለት ነው። ይደክመውታል ወይንም በአጠቃላይ ባላወቁት ምክንያት ኃይል፣ ጉልበት ያጣሉ ማለት ነው። የእነዚህ ምልክቶች ሁለት ዋና ዋና ምክንያቶች የደም ማነስና በሰውነት ውስጥ የተረፈ ምርቶች ወይም ቆሻሻዎች መከማቸት ነው ማለት ነው። የማዞር ስሜት፣ በኩላሊት በሽታ ምክንያት የደም ማነስ የሚከሰት ከሆነ በተደጋጋሚ ያዞሮታል። የዚህ ችግር የራስ መቅለል፣ ሚዛን ማጣት አይነት ስሜት ምልክቶች ይስተዋላሉ ማለት ነው። ይህ የሚሆንበት ምክንያት የደም ማነስ በሽታው ወደ አእምሮ በቂ የሆነ ኦክሲጅን እንዳይደርስ ስለሚያደርግ ነው ማለት ነው። የጀርባ ህመም፣ ይህ ነው የማይባል የህመም ስሜት በጀርባው በሆዶ ጎን ጎን መሰማት የኩላሊት በሽታ ወይንም የኩላሊት ኢንፌክሽን ምልክት ሊሆን ይችላል። ኩላሊት በትክክል ስራዋን መስራት ካልቻለች መገጣጠሚያ ህመም፣ መገተር ወይም ለመታጠፍ መቸገርና ፈሳሽ ይስተዋላል ማለት ነው። የቆዳ መሰነጣጠቅ፣ ማሳከክ፣ ድንገተኛ የሆነ የቆዳ መሰነጣጠቅ፣ ሽፍታ፣ ማቃጠል፣ መለብለብ እና ከፍተኛ የማሳከክ ስሜት ተጨማሪ የኩላሊት ችግር ምልክቶች ናቸው። ኩላሊት ተግባሩን በትክክል አለመወጣት ቆሻሻዎችና መርዛማ ነገሮች በሰውነት ውስጥ እንዲከማቹ አስተዋጽኦ ስለሚያደርግ በርከት ላሉ ማለት ነው የቆዳ ችግሮች ያጋልጠናል ማለት ነው። እሺ፣ ከዛ የአፍ ሽታ የሚለውንም እናያለን። የኩላሊት በሽታ የአፋችን ጣዕም ብረት ብረት እንዲለን ወይንም አፋችን የአሞኒያ ወይም የሽንት ሽታ እንዲኖረው ያደርጋል። ይህ የሚሆነው ደካማ የሆነ የኩላሊት ተግባር በደም ውስጥ ያለው የዩሪን መጠን እንዲጨምር ያደርጋል። ዩሪን በምራቅ በመሰባበር ወደ አሞኒያ ይቀየራል። ይህም አፋችን መጥፎ የሆነ የሽንት የሚመስል ሽታ እንዲኖረው አስተዋጽኦ ያደርጋል ማለት ነው። ማቅለሽለሽ ወይንም ማስመለስ፣ በኩላሊት በሽታ የሚሰቃዩ ሰዎች ማቅለሽለሽ ወይም ማስመለስና የምግብ ፍላጎት መቀነስ በጣም የተለመዱ ምልክቶች ናቸው። የማቅለሽለሽና ማስታወክ ስሜት አብዛኛው የሚኖረው ጠዋት ከእንቅልፎ በሚነሱበት ወቅት ነው ማለት ነው። አብዛኛውን ጊዜ ይበርደውታል። ይህ በኩላሊት በሽታ ምክንያት በተፈጠረ ደም ማነስ ምልክት ነው። በማያውቁት ምክንያት የብርድ ስሜት ሊሰማዎት ይችላል። ምንም አየሩ ሙቀት ቢሆንም እንኳ አብዛኛውን ጊዜ ከማዞርና ድካም በተጨማሪ የሚበርደው ከሆነ በፍጥነት ሕክምና ያግኙ። የትንፋሽ ማጠር፣ የትንፋሽ እጥረት የኩላሊት በሽታ ምልክት ሊሆን ይችላል።
ኩላሊት ተግባሯን በትክክል አለመወጣቷ በሳምባ ውስጥ በዛ ያለ ፈሳሽ እንዲከማች ያደርጋል። ይህ የትንፋሽ ማጠር በኩላሊት ችግር ምክንያት በተፈጠረ የደም ማነስ ሊሆን ይችላል ማለት ነው። እነዚህ አይነት ችግሮችን ካየን በቀጥታ ወደ ሐኪም ቤት መሄድ አለብን ማለት ነው። ቀጣዩ ትምህርት ማለት ነው የህፃናት የተቅማጥ በሽታ ምን ይሆን የሚለው እናያለን። ህፃናት በተለይም ከ1 ዓመት በታች የሆኑ በምን ምክንያት በተቅማጥ እንደሚጠቁ እንዲሁም መከላከያ መፍትሄው ይዘንላችሁ ቀርበናል። ወላጆች ጥቅም እንደምታገኙበት ተስፋ እናደርጋለን። ተከታተሉ። ተቅማጥ በሽታ በተለይ ከ1 ዓመት በታች ያሉ ህጻናት ላይ ይበረታል። ምክንያቱም ልክ 6 ወር ሲሞላቸው ተጨማሪ ምግብ ስለሚጀምርላቸው ከሆድ ዕቃ ጋር በተያያዘ ችግር ተቅማጥ ሊያጠቃቸው ይችላል። አንድ ህፃን በ8 ዓመት ውስጥ ከ3 ጊዜ በላይ ካስቀመጠው የግድ ወደ ሕክምና ተቋም መውሰድ ይኖርበታል ማለት ነው። መውሰድ አለብን፣ ግዴታ ነው። መንስኤዎቹ ምንድን ናቸው? መንስኤዎቹን እናያለን ማለት ነው። ኢንፌክሽን ወይም ሮታ ቫይረስ እና ባክቴሪያዎች፣ የተለያዩ የሚወስዷቸው መድኃኒቶች ካሉና የምግብ መመረዝ፣ የምግብ allergic ና ጡት የሚጠቡ ከሆነ የእናታቸው በከፍተኛ ሁኔታ መታመም ለተቅማጥ ሊያጋልጣቸው ይችላል ማለት ነው። ቶሎ ቶሎ ካልታከሙ የሚመጣባቸው ችግር ይኖር ይሆናል ማለት ነው። ህጻናት በተቅማጥ በሽታ ሲጠቁ ቶሎ ወደ ሕክምና ተቋም መውሰድ ይኖርባቸዋል። ይህ ካልሆነ ግን በተቅማጥ መልክ ከሰውነታቸው የሚወጣው ጠቃሚ ንጥረ ነገሮች ማለት ነው የሰውነት ድርቀት ያስከትልባቸዋል ማለት ነው። እሱ ብቻ ሳይሆንም በዚህ ሳቢያ የተነሳ ማለት ነው ለሰውነት መንቀጥቀጥ ወይም ለአንጎል መጎዳት ይባስ ብሎ ለሞትም ሊዳርጋቸው ይችላል ማለት ነው። በምን መከላከል እንችላለን? ንጽህናቸውን በመጠበቅ፣ የመመገቢያ እቃዎችን በንጽህና በመያዝና እስከ 6 ወራቸው ድረስ ካለ ምንም ተጨማሪ ምግብ የእናት ጡት ወተት ብቻ እንዲያገኙ በማድረግ፣ ክትባት በአግባቡ ማስከተብ የመሳሰሉትን የህፃናትን ተቅማጥ በሽታ ለመከላከል ይረዳናል ማለት ነው። ቀጣይ ትምህርት የሚሆነው በግንኙነት ጊዜ ስለሚከሰቱ የማህፀን መድረቅ ምን ያክል ያውቃሉ የሚለውን እናያለን ማለት ነው። እሺ ውድና የተወደዳችሁ የተከበራችሁ እህት ወንድሞች ማለት ነው፣ አሁን የምናየው በግንኙነት ጊዜ ስለሚከሰት የማህፀን መድረቅ ምን ያክል ያውቃሉ የሚለውን እናያለን ማለት ነው። መማር ወሳኝ ስለሆነ መማር አለብን ግዴታ ማለት ነው፣ ግድ ነው። የማህፀን መድረቅ በብዛት የሚከሰት ሁኔታ ባይሆንም ሲከሰት ግን የማህፀን አካባቢ ጥሩ ያልሆነ ስሜት እንዲሰማን ያስገድዳል ይባላል። ብሎም በጥንዶች መሀል በግንኙነት ሰዓት የሚፈለገውን ያክል የመጣጣም ስሜት እንዳይኖር ያደርጋል ማለት ነው። ስለሆነም ከታች የተዘረዘሩትን መንስኤዎች ዋና ዋና የማህፀን መድረቅ ምክንያቶች ናቸው ማለት ነው። እነሱ እነማን ናቸው? እጠቅሳቸዋለሁ ወይም እዘረዝራቸዋለሁ ማለት ነው። ጡት ማጥባት፣ ሲጋራ ማጨስ፣ ድብርትና ጭንቀት፣ ከባድ እንቅስቃሴ ማድረግ፣ የእንቁላል ማምረቻዎች በቀዶ ሕክምና መወገድ፣ ማርጥ፣ ቶሎ ቶሎ ብልትን መታጠብ እንዲሁም በሳሙና ብልትን ማጽዳት ዋነኞቹ ናቸው ማለት ነው። አሁን እስካሁን የተማርናቸው ምንድን ነው? የማህፀን መድረቅ በብዛት የሚከሰተው ማለት ነው በእነዚህ ምክንያት ነው ማለት ነው። ሕክምናውስ ምን ያክል ምን የሆነ የሚለው እናያለን። በእርግጥ በሕክምናው በተመለከተ ማለት ነው እንደየመንስኤው የተለያዩ ቢሆንም ዋነኛነት ግን በባለሙያ የሚታዘዙ መድኃኒቶች የሚኖሩ ሲሆን እንደ ተጨማሪም በቤት እንደ መከላከያ መንገድ እነዚህን መጠቀም እንችላለን ማለት ነው። በቤት ውስጥ እነዚህ ነገሮች መጠቀም እንችላለን። እነሱ እነማን ናቸው? በሳሙና ብልትን ማጽዳትን ማስወገድ አለብን ማለት ነው። ቶሎ ቶሎ መታጠብን ማስወገድ። ቶሎ ቶሎ ሲባል አለመታጠብ ሳይሆን አለ አይደለ፣ አሁን በደቂቃ በደቂቃ ውስጥ ሳይሆን የሆነ ሰዓት አለው ሁሉም ነገር ማለት ነው። ድብትና ጭንቀትን ማስወገድ እንዲሁም ጫና ያለባቸው እንቅስቃሴዎችን መቀነስ ተገቢ ነው ማለት ነው።
እነዚህ ነገሮች ካደረግን normal ደህነኛ ጤነኛ እንሆናለን ማለት ነው። ስለዚህ እዚህ ላይ እንጨርስና ወደ ሌላ ትምህርት እንሄዳለን ማለት ነው። እሺ፣ አሁን የምናየው ማለት ነው የማሽተት አቅም መዳከም ምንድን ነው? እስኪ እሱን እናያለን። የማሽተት አቅም መዳከም ማለት አንድ ነገር በሽታ መለየት ሳንችል ስንቀር ወይንም አቅም መዳከም ማለት ነው። ምክንያቱም የመተንፈሻ አካላት መቆጣት፣ sinus፣ ጉንፋን፣ ሲጋራ ማጨስ፣ ኢንፍሉዌንዛና allergic ኮሮና፣ የአፍንጫ መተላለፊያ ቱቦ መዘጋት፣ እጢ፣ የአፍንጫ የውስጠኛው ክፍል የአጥንት መዛባት ካለ፣ የአንጎል ወይንም የነርቭ ጉዳት ለምሳሌ የእድሜ መግፋትና የቪታሚን እጥረት፣ የመርሳት በሽታና የአንጎል እጢ፣ የሆርሞን አለመመጣጠንና መድኃኒት፣ የጸረ ባክቴሪያና ለደም ግፊት የሚሰጡ መድኃኒቶች፣ የስኳር በሽታ፣ አልኮል ለረጅም ጊዜ መጠጣት፣ ስትሮክ፣ የአንጎል ቀዶ ጥገና ምርመራ፣ የምስል ምርመራዎች፣ የአፍንጫ endoscopy። ማሽተት ችግር እንዴት ይታከማል? ህመሙን ለማከም ችግር የማሽተት ችግር ስለሆነ ማለት ነው አለመቻል ብርድ ብርድ ወይም በ allergic ወይንም በ sinus infection ከተከሰተ በተለምዶ በጥቂት ቀናት ውስጥ ራሱን በራሱ ያጸዳል ማለት ነው። በአፍንጫ መጎዳት ምክንያት የሚመጣውን ማሽተት እጥረት ችግር ለመፍታት የሚረዱ ሕክምናዎች የሚከተሉትን ያጠቃልላል ማለት ነው። ጸረ ሂስታሚኖች ወይም የስቴሮይድ የአፍንጫ ፍሰቶች ለመቀነስ የሚሰጡ ማለት ነው። አንቲባዮቲክስ እና ለባክቴሪያ ኢንፌክሽኖች፣ ለአፍንጫ ቁጣና ለአላርጂኮች ተጋላጭነትን መቀነስ፣ ማጨስን ማቆም ማለት ነው። በቤት ውስጥ ምን እናደርጋለን? Steam ማድረግ ወይም ደግሞ ማለት ነው እንፋሎቱን መታጠን ማለት ነው። ቪታሚን ሲ መውሰድ እንደ ሎሚ፣ ብርቱካን እነዚህ ነገሮች ማለት ነው ቪታሚን ሲ ይባላሉ ማለት ነው። ኢንፍሉዌንዛ በሚያመን ሰዓት ላይ ለማሽተት ለብዙ ነገር ስንቸገር ማለት ነው ብዙ ጊዜ እነዚህ ነገሮች በጣም ሎሚ፣ ብርቱካን እነዚህ ወሳኝ ነገሮች ናቸው ማለት ነው። እና ስለተከታተላችሁኝ ከልብ አመሰግናለሁ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ምችት ይበላችሁ፣ መልካም ቆይታ ይሆንላችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ረህመቱላሂ ወበረካቱ።